እባላለሁ። ከሰቆጣ ደብረ ብርሃን ቅዱስ ገብርኤል የመጽሐፍና የቅኔ መምህር ነኝ። እዚህ የማቀርበው ቅኔ ይሆናል። የመጀመሪያው ጉባኤ ቃና ይባላል። ከላኤ ዘኢሠምረት ጽልአ ወለተ ሐና እምርስታ ለእማ ኢትባእ ነገሩ ለመንፈስ ቅዱስ እምየውታ። ከእናቷ ርስት እንዳትገባ የሐናን ልጅ ጥላቻን የማትወድ የሐናን ልጅ የከለከላት የመንፈስ ቅዱስ አያቷ ነገር ነው። በሰም ደረጃ እናት አባት ወይም እናትና አያት ላይግባቡ ይችላሉ። ከዚህ አንጻር አባት ልጁን ወይም የልጅ ልጁን ወደ ርስት እንዳትገባ የሚያደርግበት አንድ ነገር ይቆያል ማለት ነው። ወደ ወርቅ ስንሄድ ግን ወደ እናቷ ርስት እንዳትገባ ማለት አጠቃላይ በሴቶች ያለ ልማድ ቅድመ ወሊድም ይሁን ድህረ ወሊድ አጠቃላይ ከመወለድም ጀምሮ ያለው እንከን ሁሉ በእርሷ እንደሌለ በእርሷ እንዳይኖር የመንፈስ ቅዱስ ጥበቃ እንዳለ ያመለክታል። ቀጥሎ የሚሆነው ዘአምላኬ ነው። ወርቀ ከዊኖት ድንግለ አሰርገወቶ ለኩሉ ማርያም እስመ እምእዴሃ ህሊና ዘላዕሉ ወርቀ ከዊኖታ ድንግለ በክልኤ ወበአርባዕቱ ይሄሉ። አማርኛው ድንግል መሆን ወርቅን ማርያም ለሁሉ ሸለመችው። ህሊና ዘላዕሉ የላይ ሀሳብ ወይም በሁለት ወገን ድንግል መሆን በአራትም ወገን ድንግል መሆን ወርቋ የላይ ሀሳብ ከሀሳብ እጇ አለና ድንግል መሆን ወርቅን ለሁሉ አዳረሰችው ወይም ሸለመችው። ሰሙ ሰው ገንዘብ ካለው ያለውን ገንዘብ ለሁሉ እንደሚያካፍል ለሁሉም እንደሚያዳርስ ሲሆን ወርቁ በሁለት ወገን ድንግል የምትሆን በአራት ወገን ድንግል የምትሆን ሲል በስጋና በነፍስ በርኢ በሰሚ በአጼኖ በገሲስ በአራት ወገን ደግሞ ድንግል ተብላ እንደምትጠራ ድንግልናዋን ዓለም ሁሉ እንዳወቀውና እንደተረዳው ሲሆን በዓለም ያሉት ደናግል ተብለው ቢነገሩ ቅድመ ወሊድ ደናግል ተብለው ይነገራሉ እንጂ ድህረ ወሊድ ደናግል ተብለው የሚነገሩበት ጉዳይ አይኖራቸውም። እርሷ ግን ከመውለድ አስቀድሞ ከመውለድም በኋላ ድንግል ናትና፣ ስለዚህ ድንግልናዋን ዓለም ሁሉ በሕቱም ድንግልና ጸንሳ በሕቱም ድንግልና መውለዷን ተረዳው ማለት ነው። የሚቀጥለው የሚበዙ ይሆናል። መፍቀሬ አሐቲ ድንግል መዝገብከ ሰብእ ከመ ኢትሌለያ በዓለም ለመዝገበ ምሕረት ድንግል እስመ ኀበ ሀለወት ማርያም መዝገብከ ህየ ይሄሉ ልብከ ይብል ቃለ ዳግማዊ አዳም። አማርኛው አንዲት ድንግል ንብረትህን የምትወድ ሰው ሆይ የምህረት ሳጥን ወይም ገንዘብ የቸርነት ገንዘብ ድንግልን በዓለም እንዳትለያት። እስመ ኀበ ሀለወት ማርያም መዝገብከ ገንዘብህ ማርያም ባለችበት በዚያ ህየ ይሄሉ ልብከ ይብል ቃለ ዳግማዊ አዳም። ዳግማዊ ክርስቶስ በዳግማዊ ክርስቶስ ቃል የዳግማዊ ክርስቶስ ቃል ልብህ ካለበት ከዚያ ዘንድ መዝገብህ ገንዘብህ ይኑር ይላልና። ይህ ማለት ሰው እርሱ ካለበት ንብረቱ እንደሚኖር ሰውየውም ከንብረቱ እንደማይለይ የሚያጠቃልል ሲሆን ይህ ደግሞ በቃል ኪዳኗ የሚማጸን በስሟን የሚጠራ ሁሉ እርሷን ከመጥራት በቃል ኪዳኗ ከመማጸን እንዳይርቅ እንደማይርቅና ይህንንም እንደማይፈልግ የሚያሳይ ነው። ቀጥሎ ያለው ዋዜማ ይሆናል። ማርያም ዘእማእድ ከዊነ እመ ወልድ ንስጥሮስ ወልደ አሐዱ ተሃግሎ ሌለየኪ ማእደ ከዊን እመ ወልድ ዘሀሎ እስመ በኀቤሁ ለኤፍሬም ዘለጸርኪ ጸአሎ ተሰርአ ለኪ በተወክሎ ዘላዕሉ አስተፍሥሒ ኩሎ። አማርኛው ማርያም ዘእማእድ እመ ከዊነ ወልድ ንስጥሮስ አንድ የሆነ የጥፋት ልጅ ንስጥሮስ የወልድ እናት ከመሆን ማዕድ የከለከለሽ ያራቀሽ ማርያም ሆይ የወልድ ያለ የወልድ እናት መሆን ማዕድ እስመ በኀቤሁ በንስጥሮስ ዘንድ ባይሰጥሽ እስመ በኀቤሁ ለኤፍሬም ዘለጸርኪ ጸአሎ ጠላትሽን የነቀፈው ኤፍሬም በኤፍሬም በወዳጅሽ በኤፍሬም ዘንድ ተሰርአ ለኪ እነሆ ተሰርቶልሻልና በተወክሎ የላዩን በማሰብ የላዩን በመተማመን የላዩን በማሰብ ሁሉን ደስ አሰኝ። ይህ ማለት አንዱ ሰው ለአንዱ ወዳጅ ሆኖ የሚያቀርበው ነገር ሊኖር ይችላል፣ ወዳጁን ለማስደሰት ሲል። ሌላው ደግሞ ለወዳጁ ያይደለ የማይፈልገው ሰው ከመጣ ያንን ላለማስደሰት ሲል አቅርቦቱን ያርቃል ማለት ነው። ይህ ማለት ንስጥሮስ የሚባለው ሰው እመቤታችን ሰውን እንጂ አምላክን አልወለደችም ብሎ ተቃውሞ ያነሳ ሲሆን፣ ቅዱስ ኤፍሬም ደግሞ በእውነት የአምላክ እናት ናት ብሎ የእርሱን ተቃውሞ የቀለበሰ አባት በመሆኑ ኤፍሬም የአምላክነት ነሽ ብሎ የአምላክነት እናት ነሽ ብሎ እናትነትን ሲመሰክር፣ ያ ደግሞ አይደለሽም ብሎ መሰከረ ነው። ቀጥሎ ያለው ሥላሴ ይሆናል። እሞሙ ለሄራን ሐዋርያተ ጽድቅ ማርያም አሐቲ ኩሎን አዋልደ ዛቲ ዓለም አመነነ ግብረ ድንግልና ጸብሕኪ አዳም መዓዛ አዳም ጸብሕኪ ተደንግሎ ሥጋ ዘዮም በፄወ መለኮት ይትቄሰም እስመ አስተናገረ ሰብአ በዘይገርም ዓለመነ ዘባቲ ሕማም። አማርኛው የሐዋርያት የደጋጎች የሐዋርያት እናት አንዲት ማርያም ሆይ የዚህ ዓለም ሰዎችን ሁሉ ያንቺ ያማረ የድንግልናሽ ወጥ ስራ የዚህ ዓለም ሴቶችን ሁሉ አስናቀ። መዓዛ አዳም ጸብሕኪ ተደንግሎ ሥጋ ዘዮም በፄወ መለኮት ይትቄሰም፣ በመለኮት ጨውነት ዛሬ የተቀመመ የጣፈጠ የስጋ መጠበቅ ያማረ የወጥሽ መዓዛ ዓለማችን በሚያስገርም ሁኔታ አነጋግሯልና የድንግልና ወጥሽ ስራ ሰዎችን ሁሉ የዚህን ዓለም ሴቶች ሁሉ አስናቀ። ይህ ደግሞ ሰዎች በዚህ ዓለም ሳሉ ወንዶችም የወንድ የአባታቸው የራሳቸው የሆነ የስራ ድርሻ አለ። ሴቶችም ደግሞ እንደ ባህላችን የራሳቸው የሆነ የስራ ድርሻ አለ። ይህም ሲባል በሴቶች የሚታየው እንጀራ መጋገር፣ ወጥ መስራት፣ እንዲሁም ጠላ መጥመቅ፣ ሌሎችም የቤት ንብረቶችን ሁሉ ሴቶችን ሊመለከቱ የሚችሉ እቃዎችን በማሟላት ለሴቶች ይነገራል። ይህ ሲባል ደግሞ ከነዚህ አንዱ በአሁን በዚህ በቅኔው የገባው የወጥ ስራ ጉዳይ ነው። ይህ ሲባል ያው ብዙ የወጥ ስራ ችሎታ ያላቸው እናቶች እህቶች ይኖራሉ። ከነዚያ ደግሞ በተለየ መልኩ ለየት ባለ መልኩ ሰውን ሊያስደንቅ የሚችል የአሰራር ዘዴ ያላት እናት ትኖራለች። ያቺ ዓለምን ሁሉ በስራዋ ስታስደንቅ እንደምትኖር የሚያረጋግጥ ሲሆን፣ ሌላ ወደ ወርቁ ስንሄድ የእመቤታችን ድንግልና ከሌሎቹ ሁሉ ለየት ያለ መሆኑ፣ ድንግልናዋ በሶስት አይነት፣ አንደኛ በስጋ፣ ሁለተኛ በነፍስ፣ ሌላው በሐሳብ ሲሆን በስጋ አራት አይነት ድንግልናዎች አሉ። እነዚህም በመዳሰስ፣ በመቅመስ፣ በማሽተትና በተለያዩ ሁኔታዎች ድንግልናዎች አሉና እመቤታችን ከነዚህ ሁሉ ንጽሕትና ድንግል በመሆኗ ከዚህም በኋላ ደግሞ ከመውለድ በኋላ ድንግል መሆኗ ዓለምን ሁሉ ሲያናገረው ይኖራል። ማለትም ከእርሷም በፊት ከእርሷም በኋላ ይህ የማይደጋገም ነገር ስለሆነ። ከዚህ በኋላ የሚገኘው ደግሞ ዘይዜ ይባላል። እፎኑ ድንግል እመ አምላክ ተሰናአወኪ ሞት ልብሰ ብሂለ ዮሴፍ ሰርዌ ለዘወድቀ ኄር ኢታልዕልዮ ህድግዮ ወሳእነ ዘቤታ ለትእማን ህላዌ ለሰኳንውኪ ጽድቅ ወሕይወት ዘበምንታዌ እስመ አጥረይኪዮ አንቲ ለዘበስንአዌ እስመ አጥረይኪዮ አንቲ ለዘበስንአዌ ሳእነ ህላዌ ቤት ዘትእማን ውስተ መካና ህሳዌ እስመ አጥረይኪዮ አንቲ ለዘበስንአዌ። አማርኛው የአምላክ እናት ድንግል ሆይ የወደቀውን ደጉን ሰው አታንሺው፣ ተዩ የዮሴፍ አለቃ ማለት ልብስ ሞት እንዴት ተስማማሽ? ለዚህም ብቻ አይደለም፣ የትዕማን ቤት በትዕማን ቤት መኖር ጫማ ለእግሮችሽ በመንታነት በመንታነት ላሉ ለእውነትና ለሕይወት እግሮችሽስ ምንኛ ተስማሙ። እስመ አጥረይኪዮ አንቲ ለዘበስንአውየ በስምምነት ያለ በትዕማን ቤት መኖር ጫማሽን በትዕማን ቦታ ገዝተሽዋልና፣ አንቺ ገዝተሽዋልና። ይህ ማለት ያው ገበያ ወጥቶ ሰው ራሱ የመረጠውንና ከራሱም ጋር ሊሄድለት የሚችለውን የልብስ አይነት ይገዛል። ጫማ ሊሆን ይችላል፣ ልብስም ሊሆን ይችላል። ሌላውን የራሱን ፍላጎት አይቶ ይገዛል። ይህ ሲገዛ ሰዎች እርሱ ተጫምቶ ለብሶ ሲሄድ ከእርሱ ጋር እንደሚስማማ እንደሚሄድ የቁመት እጥረት የወርድም የማንኛውም ሳይኖር ትክክለኛ ከሆነ ሰዎች ያመሰግኑታል። ካንተ ጋር የሚሄድ ላንተ የሚሆን የሚስማማ ነው ተብሎ ይነገርለታል። እንዲህ ማለት በዚህ ወደ ግብጽ እመቤታችን ከዮሴፍ ጋር ጉዞ ስታደርግ የደረሳት አንድ ብዙ ነገሮች ነበሩ። ከብዙዎቹ አንዱ ጌታ እመቤታችን በጊዜው ወደ ትዕማን ቤት በመሄድ ወደ ትዕማን ቤት በማምራት ጊዜያዊ የዕለት ምግብን ለመጠየቅ ወይም ለመለመን ስትሄድ ያቺ ተከብራ በንግስትነት የምትኖር ናትና የእርሷ ተላላኪ ወርዳ በእመቤታችን ጀርባ የነበረውን ሕፃን አንስታ ወደ ምድር እንደጣለችው፣ እመቤታችን ደግሞ ልጇን ለማንሳት ስትል አብሮ ተከታዩ የነበረው ዮሴፍ ተይው አታንሺው፣ ሁሉን ማድረግ ሲቻለው እኛ ይህን ሁሉ መከራ የምንቀበል ለምንድን ነው በማለት ሲናገራት እርሷም ዝም አለችውና ያ የተፈለገውን ነገር አሟላላቸው። ማለትም ትዕማን የምትባለውን እንዳለች ወደ መሬት እንድትሰጥም ሲያደርግ ሌሎችንም ደግሞ ወደ አራዊት ቦታ ወደ አራዊት በመቀየር ወደ ገደልና ወደ በረሃ እንደገቡ ያጠይቃል። ይህ ማለት እመቤታችን በአጠቃላይ ሲታይ በዚያ ያገኘችው ለእመቤታችን ስምምነት እንደነበረ፣ የዮሴፍ ቃል ለእርሷ ተስማሚ እንደነበረና ዮሴፍም ደግሞ ያ እግዚአብሔር ወይም ኢየሱስ ክርስቶስ ለእርሱ ሁሉን እንደሚያደርግለት ከእርሱ የሚሳነው ነገር እንደሌለ የሚያጠይቅ ነው። ወደ መጨረሻው ስንሄድ መወድስ ይባላል። ኦ ድንግል ትምክህተ ዘመዳ ለሐዊረ ሞት ፍኖት ወተመይጦ እምዘትሴፎ ፍና ድኩማን ሞት ላዕለ ዘለኩሉ ገደፎ ሰረገላ ሕማም ተጽዒነኪ ድኅረ ሖርኪ ኀበ ምድረ ሞት ተመየጥኪ እፎ ኀበ ሐዋርያት ውሉድኪ እስመ እለ በቃል ሰምዑ ዜና ምጽአትኪ ሕዝበ ተወክፎ ዘመጽአ ኀቤሆሙ በኢያዕርፎ ኵለሄ ይትመያየጡ ኀበ ቤትኪ ተሳትፎ ምስለ ፍቁርኪ ኤፍሬም ዘለጸርኪ ጸረፎ ቃለ ጸውዖቱ ለመአድም ስምኪ ዘያገዝፎ። ይህም አማርኛው ወደ ሞት መንገድ መሄድ ከዚያም ከሞት መንገድ የመመለስ ዘመድ መመኪያዋ ድንግል ሆይ ሰረገላ ሕማም ተጽዕነኪ ሁሉን የሚዘርፍ ሁሉን የሚጥል ሁሉን በሚጥል በመከራ በሕመም መኪና ላይ ተሳፍረሽ ወደ ሞት ሀገር ከሄድሽ በኋላ ወደ ልጆችሽ ወደ ሐዋርያት እንዴት ተመለስሽ? እስመ እለ በቃል ሰምዑ ዜና ምጽአትኪ የመምጣትሽን ወሬ በቃል የሰሙ ወደ እነርሱ የሚመጣውን የመቀበል ሰዎች ያ ባለማረፍ ኩለሄ ይትመያየጡ ሁልጊዜ ይመላለሳሉና ኀበ ቤትኪ ተሳትፎ ጠላትሽን ስምሽን በመጥራት የሚያወፍረው የሚያገዝፈው የሚያበረታታው ያማረ ስምሽን በመጥራት ጠላትሽን የነቀፈ ወዳጅሽ ኤፍሬም ከወዳጅሽ ኤፍሬም ጋር አንድ ወደ መሆን ቤትሽ ሁሉ ቃልሽን የሰሙ ሁሉ ይመጣሉና ይላል። ይህ ማለት ያው አንድ ሰው ግዴታ ለጊዜው ወደ ሩቅ አገር ቤተሰብን በመሰናበት ይሄዳል። ለሩቅ ጊዜያት ለብዙ ጊዜያት ይቆያል ተብሎ በሩቅ የታሰበው ሳይታሰብ በአጭር ጊዜ ሲመጣ አመጣጡ አስደናቂ እስከሆነ ድረስ ከዚህ ሄደህ እስከዚህ ድረስ እንዴት ተመለስክ ተብሎ ይጠየቃል ማለት ነው። ሌሎችም በቃል የሰሙት ሁሉ እውነተኛ መሆኑን ለማረጋገጥ መምጣቱን ለመረዳት ወደ እርሱ ቤት እንደሚሄዱ የሚያስረዳ ሲሆን ወርቁ ደግሞ እመቤታችን አሁን የሚታሰበው የእረፍቷና የፍልሰቷ ወቅት ነውና ይህም ቅኔ ደግሞ ፍልሰታን በተመለከተ እንደገናም በድንግልናዋም ድንግልናዋንም የሚያጠይቅ ነው። ስለዚህ እመቤታችን ከሞተች በኋላ ሁሉን በሚያስጨንቅ በመከራ አማካይነት ከሞተች በኋላ እንደገና በሐዋርያት ጸሎት በእግዚአብሔር ቸርነት ወደ ሐዋርያት መምጣቷ አስደናቂ መሆኑን ያመለክታል። ሰዎችም ደግሞ ቃሏን ሰምተው የሐዋርያት እንዲህ አደረጉ የሚለውን በጸሎት አማካይነት ዓላማቸውን አሰኩ የሚለውን አሳክተው ተገኙ የሚለውን ሰምተው ሁልጊዜ ሱባኤ እንደሚያደርጉ፣ ወደ ቤተ ክርስቲያን እንደሚመላለሱ፣ በስሟ እንደሚጠሩና በቃል ኪዳኗም እንደሚማጸኑ የሚያጠይቅ ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን።